ሐማስ ግብፅና ኳታር ያቀረቡትን የጋዛ ተኩስ አቁም እቅድ እንደሚቀበል አስታወቀ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተከታታዮች፣ የልዩ ዜና ዘገባችን ሁለት አበይት ጉዳዮችን ይዞላችሁ ቀርቧል። አብራችሁን ቆዩ።
ሃሩን ሚዲያ።
ከሀገር ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መንግስት በቅርቡ ይፋ እንደሚያደርግ የሚጠበቀውንና ሃይማኖታዊ ጉዳዮችን በተመለከተ ባዘጋጀው ረቂቅ አዋጅ ላይ ያለውን አቋም አስታወቀም። ምክር ቤቱ መንግስት ያረቀቀው አዋጅ ላይ አስተዋልኩ ካላቸው ክፍተቶች ውስጥ መንግስት በተቋማት አካባቢ ኢስላማዊ አለባበስንና አምስት ወቅት ሰላትን ለመገደብ እየሄደ ያለበት መንገድ ኢስላም ከሌሎች ሃይማኖቶች ጋር ሲነጻጸር ያለውን ልዩነት ያላገናዘበ ከመሆኑም ባሻገር ሌሎች በርካታ በድጋሚ ሊጤኑ የሚገባቸው ነጥቦች መኖራቸውን ጠቁመዋል። መንግስት በአምልኮ ጉዳዮች ላይም ጣልቃ ከመግባት እንዲቆጠብ ሲልም አበክሮ አሳስበዋል። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ዘገባውን በሃሩን ሚዲያ የፌስቡክና የቴሌግራም ገጾች ሙሉ ጽሑፉን ማግኘት የምትችሉ ሲሆን የመግለጫውን ሙሉ ቃል እንደሚከተለው እናቀርባለን። የሃይማኖት ጉዳይን አስመልክቶ በተዘጋጀው ረቂቅ አዋጅ ላይ የምክር ቤታችንን አቋም ስለማሳወቅ፣ ሀገራችን ኢትዮጵያ የብዝሃ ሃይማኖት መገኛ ሆና ሳለ ለዘመናት የሃይማኖቶች እኩልነትና የሀገር ባለቤትነት ጉዳይ ከሙስሊሙ አንጻር ሳይረጋገጥ በመኖሩ እስልምና እንደ ሃይማኖት፣ ሙስሊሙ ማህበረሰብም እንደ ዜጋ ከፍ ያለ ዋጋ ሲከፍሉ ኖረዋል። በዚህም ምክንያት ህዝበ ሙስሊሙ ከንጉሳዊ የአስተዳደር ዘመን ጀምሮ መንግስትና ሃይማኖት የተለያዩ እንደሆኑና የሃይማኖት እኩልነትና ነጻነት እንዲከበር መራራ ትግል ሲያደርግ ቆይቷል። ከዚህም በመነሳት ሙስሊሙ በታላቁ የኢትዮጵያ ህዝባዊ አብዮት ዋነኛ ተሳታፊ ነበር። አብዮቱ ካስገኛቸው ድሎች አንዱ ለመጀመሪያ ጊዜ መንግስትና ሃይማኖት የተለያዩ መሆናቸው የተደነገገበት የደርግ ዘመን 1980 ህገ መንግስት ተጠቃሽ ነው። ይሁን እንጂ መብቱ በህገ መንግስት ይካተት እንጂ በተግባር ስራ ላይ ሳይውል ጭቆናው ቀጥሎ ቆይቷል። በአንጻራዊነት በ1983 የነበረውን የመንግስት ለውጥ ተከትሎ የመንግስትና የሃይማኖት መለያየት በ1987 ጸድቆ እስካሁንም በስራ ላይ የሚገኘው የኢፌዴሪ ህገ መንግስት በግልጽ በመቀመጡ ከቀድሞ የተሻለ ጊዜ ነበር ማለት ይቻላል። ነገር ግን ህገ መንግስቱ ውስጥ በመርህ ደረጃ የተቀመጡትን የመንግስትና ሃይማኖት መለያየት እንዲሁም የሃይማኖት እኩልነትና ነጻነት መብቶችና መሰረታዊ መርሆችና ድንጋጌዎች ለማስፈጸም የሚውሉ ዝርዝር ህጎች ሳይወጡ በመቆየቱ ምክንያት መብቶቹን በሙሉነት መጠቀም አልተቻለም። ይባስ ብሎም አንዳንድ ተቋማት ህገ መንግስታዊ የሆነውን የመንግስትና ሃይማኖት መለያየት መርህ ያልተገባ ትርጉም በመስጠት ለአድሏዊ አሰራር ሲያውሉት ተስተውሏል። አንዳንድ ተቋማትም የህገ መንግስቱን ግልጽ ድንጋጌዎች የሚቃረኑ እንዲሁም በቀጥታም ሆነ በተዘዋዋሪ የሙስሊሙን ማህበረሰብ ኢላማ ያደረጉ ደንቦች፣ መመሪያዎችና አሰራሮችን በመዘርጋት ህዝባችን ላይ ጥቃቶችንና በደሎችን ሲያደርሱበት በስፋት ተስተውሏል። የኢትዮጵያ ሙስሊም ማህበረሰብም በተለያዩ ጊዜያት እነዚህ በደሎችና ጥቃቶች በዘለቄታነት ሊያስቆሙለት የሚያስችሉና ህገ መንግስታዊ መብቱን በምሉዕነት እንዲገለገልባቸው የሚያስችሉ ዝርዝር ህጎች በአግባቡ እንዲወጡና ስርዓት ያለው ወጥ አሰራር እንዲኖር ሲወተውቱ ቆይተዋል። ከዚህም በመነሳት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገ መንግስታዊውን የመንግስትና የሃይማኖት መለያየት መርህን እንዲሁም የሃይማኖት እኩልነትና ነጻነትን በዝርዝር ለማስፈጸም አዋጅ መውጣቱን በመርህ ደረጃ ይደግፈዋል። ይሁን እንጂ ከአዋጁ ረቂቅ ዝግጅት ጀምሮ ህጉን ለማውጣት እየተካሄደበት ያለው ሂደትና የረቂቅ አዋጁ ይዘትን አስመልክቶ ከሰሞኑ እየተስተዋለ ያለውን የህዝበ ሙስሊሙን ፍላጎትና ስጋት በእጅጉ ይጋራል። ምክር ቤታችን መንግስት ሊያወጣው ያሰበው ረቂቅ አዋጅ እንደ ሙስሊም ማህበረሰብ ወኪልነቱን እንደዚህ ያሉ መመሪያዎች ባለመኖራቸው የተነሳ በሙስሊሙ ላይ ይደርሱ የነበሩ ያልተማከሉ ነገር ግን የተቀናጁ የሚመስሉ ጥቃቶችን በወጥነት ያስቆማል ብሎ ስለሚያምን ለአዋጁ ያለውን ድጋፍ ከወዲሁ መግለጽ ይፈልጋል። በአዋጁ ላይ ያሉንን አስተያየቶችና ስጋቶች የምንገልጸውም የመንግስትን ፍላጎት ወይም ዓላማ በመጥፎ በመረዳት ሳይሆን በሀገራችን የህግና የአዋጆች መውጣት ታሪክ የሙስሊሙ ማህበረሰብ ጥያቄዎችና ጥቅሞች የማይገነዘቡበት የቆየ አሰራር በመኖሩ አንዳንድ ለኛ ወሳኝ የሆኑ ነገሮችን አንድም ባለማወቅ ወይም ደግሞ በግለሰቦች የተለየ ፍላጎት የተነሳ ቸል ሲባሉና ሙስሊሙን ተጎጂ ሲያደርጉ በመኖራችን ስጋት ስላለን መሆኑን ማስገንዘብ እንፈልጋለን። ይህ የአማኞች ሀገር በምትባለው ሀገራችን ሊወጣ እየተዘጋጀ የሚገኘው አዋጅም የሃይማኖትን እኩልነት፣ የመንግስትና የሃይማኖትን መለያየት በተለያዩ ጊዜያት በሙስሊሙ ማህበረሰብ በተለይ ደግሞ በትምህርት ቤቶችና በተለያዩ የመንግስት ተቋማት የሚገኙ ሙስሊም ሰራተኞችና ባለስልጣናት ላይ ይደርስ የነበረውን ግልጽ የሆነ ተቋማዊና ግለሰባዊ የሆነ የበደልና የጥቃት ተግባራትን ለአንዴና ለመጨረሻ ጊዜ የሚቀርፍ መሆን እንዳለበት ምክር ቤታችን ያምናል። ከዚህ አንጻር በረቂቅ አዋጁ ዙሪያ እየተነሱ ካሉ የህዝባችን ሀሳቦች በመነሳት ምክር ቤታችን በተወሰነ መልኩ ለማጣራት ባደረገው ጥረት ረቂቅ አዋጁ እነዚህን ነባር ችግሮች ከመቅረፍ ይልቅ የሚያባብሱና ተጨማሪ ችግሮችን የሚያስከትሉ አንዳንድ ድንጋጌዎች እንዳሉበት ለመገንዘብ ችሏል። በመሆኑም በዚህ ጉዳይ ላይ ከሚመለከታቸው የመንግስት አካላት ጋር በተደረገው ውይይት መሰረት ሰፋ ያለ የሙስሊሙን መብት የሚመለከቱ ጉዳዮችን በዝርዝር የሚያቀርብ መሆኑ እንደተጠበቀ ሆኖ ጠቅላይ ምክር ቤታችን ከዚህ በታች የተዘረዘሩ ጉዳዮች ላይ ያለውን ጥብቅ አቋምና ስጋት ለማቅረብ ይወዳል። 1. ምንም እንኳን ሕግ መውጣቱን የምንፈልገውና የቆየ የህዝባችን ጥያቄ ቢሆንም የእምነታችንን የተለያየ የአምልኮ ባህሪያት ግምት ውስጥ ሳያስገባ በስመ እኩልነት ብቻ ከሌሎች ሃይማኖቶች የአምልኮ ስርዓት ጋር በማነጻጸር እዚህም እዚያም ከልክለናል በሚል የተሳሳተ መነሻ የተቀረጸው እንዲሁም በእምነታችን የአምልኮ ስርዓት ውስጥ በመግባት አንድ ሙስሊም በእምነት የታዘዘውን የአምልኮ ተግባር እንዴት ማከናወን እንዳለበት እስከ መምረጥ ድረስ ገደብ ለመጣል በሚሞክሩ አናቅጽ የተሞላ ረቂቅ አዋጅ መሆኑ ተገቢ ስላልሆነ። 2. የሃይማኖትና የአማኞች ሀገር ናት የምትባለዋን ሀገራችንን ሃይማኖታዊ እሴቶች ከማጎልበትና ሃይማኖቶችን ለሀገራዊ አንድነትና እድገት በአዎንታዊነት ከመጠቀም ይልቅ የሀገራችንን ተጨባጭ ባለማገናዘብና ወደ ጎን በመተው እምነቶችን በማዳከም ለሀገር ከሚያበረክቱት ገንቢ አስተዋጽኦ የማግለል ባህሪ ያለው መሆኑ። 3. ሀገራችን ህብረ ብሔራዊ የፌዴራል ስርዓት የምትከተል እንደመሆኗ በተለያዩ ክልሎች በመሬት ላይ ያለውን እውነታ በፍጹም ከግምት ውስጥ ያላካተተና ተፈጻሚነት የሌለው ሕግ እንዳይሆን የሚያሰጋ በመሆኑ። 4. ረቂቅ አዋጁ በመሰረቱ አንድ ሕግ ለሀገርና ለሕዝብ ጥቅም ሲባል የሚወጣበትን መርህ በመጣስ በሕገ መንግስቱ የተረጋገጠውን የእምነት መብትና ነጻነት ከማስፈጸም ይልቅ መገደብ ላይ በማተኮር የዓለም አቀፍ ሕጎችንና ሕገ መንግስታችንን የሚቃረኑ ሀሳቦች ያሉበት በመሆኑ። 5. የመንግስትና ሃይማኖት መለያየት መርህ ዋና አስኳል የሆነውን የመንግስት በሃይማኖት ውስጥ ጣልቃ የመግባት ሁኔታን ከመገደብ ይልቅ ያለ አግባብ መንግስት በሃይማኖት ጉዳዮች ላይ ጣልቃ መግባትን የሚያበረታታና መንግስትን የሃይማኖቶች ተቆጣጣሪ የማድረግ ባህሪ ያለው በመሆኑም። 6. ሕገ መንግስታዊውን የሃይማኖት ነጻነት ከማስከበር አንጻር የእምነታችንን ልዩ የአምልኮ ባህሪያት በመረዳት ለዚያ የሚመች ሁኔታዎችን ከማመቻቸት ይልቅ አምልኮችን መከልከል ላይ ማተኮሩም። ለምሳሌ በትምህርት ቤቶችና በመንግስት ተቋማት አካባቢ ሙስሊሙ ግዴታ የሆነበትን ሰላትና የሴቶችን አለባበስ ሁኔታ የመከልከል ባህሪያትን የተሞላ መሆኑ። 7. የመንግስትንና የሃይማኖትን መለያየት አስመልክቶ ለረቂቅ አዋጁ ግብዓት ተደርገው የነበሩ ጥናቶችና ውጤትና ምክረ ሐሳቦችን ወደ ጎን በመተው ሕግ አርቃቂዎቹ አካላት በተቃራኒው ለመሄድ የመረጡበት አግባብ ትክክል አለመሆኑ። ባለፉት 29 ዓመታት የሕገ መንግስቱን ግልጽ ድንጋጌዎች ሆን ብሎ ያለ አግባብ በመተርጎም ሙስሊሙ ማህበረሰብ በልዩነት ሲጠቃባቸው የነበሩና ማህበረሰቡም ከፍተኛ ተቃውሞ ሲያቀርብባቸው የነበሩ መመሪያዎችና አሰራሮች መወገድ ሲገባቸው በዚህ ረቂቅ አዋጅ ውስጥ በድጋሚ ተካተው መገኘታቸው በህዝብ ዘንድ ከወዲሁ እየፈጠረ ያለው ከፍተኛ የስጋት ስሜት ለወደፊቱም ከሀገር ደህንነትና ሰላም አንጻር የሚያመጣውን ውጥረት ከግምት ውስጥ በማስገባት አዋጁ በብስለትና በስክነት ታይቶ ተጨባጭ የሆኑ የጥናት ውጤቶች ተንጸባርቀውበት ከገዳቢነት ይልቅ መብት ማስከበርን መርሁ ያደረገ አዋጅ እንዲሆን እንደገና እንዲከለስና ተጨማሪ ሰፊ ጊዜ ተወስዶበት እንዲወጣ ያለንን አቋምና ስጋት እየገለጽን ምክር ቤታችን ከዚህ አንጻር የሙስሊሙን ማህበረሰብ ፍላጎትና መብት እንዲሁም በረቂቅ አዋጁ ላይ ቢካተቱ የሚሏቸውን ገንቢ ሀሳቦች በዝርዝር በአጭር ጊዜ ውስጥ ለሚመለከታቸው አካላት ሁሉ የሚያቀርብ መሆኑን እያሳወቀ ለዚህም ይረዳ ዘንድ ረቂቅ አዋጁ እንደ ተቋም በጽሑፍ እንዲደርሰን ለመጠየቅ እንወዳለን። ከሰላምታ ጋር። ሐማስ ግብፅና ኳታር ያቀረቡትን የጋዛ ተኩስ አቁም እቅድ እንደሚቀበል አስታውቋል።
ቡድኑ በግብፅና ኳታር አደራዳሪነት ለቀረበውና በሶስት ምዕራፍ ይተገበራል ለተባለው የተኩስ አቁም እቅድ ይሁንታውን መቸሩን ትናንት ማምሻውን አስታውቀዋል። የሐማስ የፖለቲካ መሪው እስማኤል ሐኒየም ለኳታር ጠቅላይ ሚኒስትርና ለግብፅ ደህንነት ሹም ቡድኑ በሀገራቱ አደራዳሪዎች የቀረበውን የተኩስ አቁም እቅድ እንደተቀበለው ነግሬያቸዋለሁ ብለዋል ሮይተርስ በዘገባው። እያንዳንዳቸው ለ6 ሳምንት ይዘልቃሉ የተባሉት ሶስት ምዕራፎች የእስራኤል ታጋቾችና ፍልስጤማውያን እስረኞች የሚለቀቁበትን፣ የእስራኤል ጦር ከጋዛ የሚወጣበትንና ሌሎች ዝርዝር ጉዳዮችን ማካተቱን ገልጸዋል። የሐማስ የተኩስ አቁም ስምምነት መቀበል ዜና እንደተሰማ ፍልስጤማውያን በአደባባይ ደስታቸውን ሲገልጹ የታየ ቢሆንም ከእስራኤል በኩል የተሰማው ምላሽ ግን ፈገግታቸውን ወዲያውኑ አክስመዋል። ከሐማስ ጋር ተኩስ ለማቆም ብንስማማም በራፋ የምድር ውጊያ መጀመራችን አይቀሬ ነው ብለዋል ኔታንያሁ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱ የጋዛ ተኩስ አቁም እቅድ ከእስራኤል መሰረታዊ ፍላጎቶች የራቀ ነው ብለዋል። ይሁን እንጂ እስራኤል በምትቀበለው መልኩ ስምምነት ላይ ለመድረስ ልዑካችንን ልከን ድርድሩ ይቀጥላል ነው ያሉት ጠቅላይ ሚኒስትሩ። በሐማስ ላይ ወታደራዊ ጫና ለመፍጠርም በራፋ የምድር ውጊያ ለመጀመር እየተደረገ ያለውን ዝግጅት እንዲቀጥል የእስራኤል ጦር ካቢኔ ውሳኔ ማሳለፉንም አብራርተዋል። እስራኤል ከ1.4 ሚሊዮን በላይ ፍልስጤማውያን ወደ ተጠለሉበት ራፋ ወታደሮችና ታንኮቿን ማስጠጋቷን ቢቢሲ ዘግበዋል። ከግብፅና ኳታር ጋር በመሆን በጋዛ ተኩስ እንዲቆም ስታደራደር የቆየችው አሜሪካ ሐማስ ተቀብየዋለሁ ያለውን የተኩስ አቁም ምክረ ሐሳብ እያጤንኩ ነው ብላለች። የቴል አቪቭን የራፋ ዘመቻ አሁንም ድረስ እንዳልተስማማችበት አረጋግጣለች። ሐማስ ተኩስ ለማቆም ተስማምቻለሁ ማለቱን ተከትሎ የኔታንያሁ አስተዳደር ከውስጥም ከውጭም ጫናው በርትቶበታል። ታጋቾች ይለቀቁ፣ ጦርነቱ የእስራኤልን ዓለም አቀፍ ተቀባይነት ከመቀነስ ውጪ ምንም አልፈየደም የሚሉ እስራኤላውያን ጠቅላይ ሚኒስትሩ ስምምነቱን እንዲቀበሉ እየጠየቁ ነው። ቀኝ ዘመም አጣማሪ ፓርቲዎች ደግሞ የራፋ ዘመቻው ካልቀጠለ የኔታንያሁ መንግስት መፈራረሱ አይቀርም እያሉ እየዛቱባቸው አጣብቂኝ ውስጥ ወድቀዋል ነው የተባለው። ሀሩን ሚዲያ ሚያዝያ 29 2016 ዓመተ ልደት። ለዛሬ ያዘጋጀናቸው ልዩ የዜና ዘገባችን እነኚህ ነበሩ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ አብዱል መጂድ አህመድ ነበርኩ። ፕሮግራሞቻችን ለሌሎችም እንዲደርሱ like፣ share እና subscribe በማድረግ አጋርነታችሁን እንድትቀጥሉ እያልን አብራችሁን ስለነበራችሁ ከልብ አመሰገንን። والسلام عليكم ورحمة الله وبركاته።
ሃሩን ሚዲያ።